አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች፣ የድንግል ማርያም አስራት ልጆች፣ በልዑል እግዚአብሔር ስም እንደምን ዋላችሁ? አሜን። የአባቶቻችን አምላክ እግዚአብሔር ከእናቱ ከቅድስት ድንግል ማርያም ከመላእክት ከጻድቃን ሰማዕታት ጋር ስሙ ለዘላለም የተመሰገነ ይሁን። ሃይማኖት ያለ ምግባር፣ ምግባር ያለ ሃይማኖት የሞተ ነው ይላል የያዕቆብ መልእክት ምዕራፍ 2 ቁጥር 14 ጀምሮ። እንግዲህ አንድ ሰው ሃይማኖት አለ የሚል ቢኖር ምግባር ከሌለው ከንቱ ነው ይላል። ስለዚህ ሃይማኖት ኑሮን ምግባር ከሌለን ከንቱ ነን። ምግባር ኑሮን ሃይማኖት ከሌለን ደግሞ ከንቱ ነን። ለምሳሌ እኛ እውነተኛይቱን ተዋሕዶ ኦርቶዶክስ ተዋሕዶ ሃይማኖትን ይዘናል። ስለዚህ እውነተኛ ሃይማኖት ይዘን ምግባር ከሌለን ከንቱ ነን። ሌሎች አሕዛቦች ደግሞ ምግባር አላቸው፣ ስርዓታቸው የአባቶቻቸውን ስርዓት ይከተላሉ። ነገር ግን ምግባር ሲኖራቸው ባለባበሳቸው በምናቸው ስትሄዱ ምግባር አላቸው፣ ግን ሃይማኖት የላቸውም፣ ባዶ ሞት ናቸው። ስለዚህ እኛ ደግሞ እውነተኛይቱን ሃይማኖት ይዘናል። ስለዚህ ሃይማኖት ያለ ምግባር፣ ምግባር ያለ ሃይማኖት የሞተ ነው ይላል። ሃይማኖት ማለት ማመን መታመን ነው። ማመን ማለት እግዚአብሔር አምላክ ፈጣሪ ሥላሴ ፈጣሪ መሆናቸውን፣ እኛን የፈጠረ መሆን ሥላሴ እግዚአብሔር እኛን የፈጠረ መሆን ማመን፣ ወልደ አብ ወልደ ማርያም የአብ ልጅ የማርያም ልጅ ወልደ ኢየሱስ ክርስቶስ ብለን ማመን፣ እግዚአብሔር አምላክ 22ቱ ስነ ፍጥረት መፍጠሩ ማመን፣ ሰማይ ምድርን ሁሉን መፍጠሩ ማመን፣ ይህ ማመን ይባላል። መታመን ደግሞ ለእግዚአብሔር ታምኖ መገኘት፣ በመከራም በስቃይም መከራ ስቃይ ፈተና ሲመጣ በሃይማኖት ታምኖ መገኘት። ስለዚህ ሃይማኖት ማለት ማመን መታመን ነው እስከ ሞት ድረስ። ብዙዎች ታምነዋል በሃይማኖታቸው። ማመን ብቻ አይደለም፣ እግዚአብሔር ፈጣሪያችን ነው ብለው ብቻ ማመን አይደለም፣ መታመንን ይዘዋል። ነቢያት፣ ሐዋርያት፣ ጻድቃን፣ ሰማዕታት እስከ ሞት ድረስ ለእግዚአብሔር ምን ብለዋል? ታምነዋል። እስከ ሞት ድረስ የታመንክ ሁን አይደል የሚል ዮሐንስ ራእይ ምዕራፍ 2 ከቁጥር 10። እስከ ሞት ድረስ የታመንክ ሁን አለ። እስከ ሞት ድረስ ቅዱሳን አባቶቻችን ታምነዋል። ስለዚህ እኛ እስከ ሞት ድረስ ልንታመን ይገባል። ሃይማኖት ያለ ምግባር፣ ምግባር ያለ ሃይማኖት ከንቱ ነው። ሃይማኖት ኖሮን ነገር ግን ምግባራችን ክፉ ከሆነ፣ ከዓለማዊ ጋር ምንዋዥቅ ከሆነ፣ ምግባር ከሌለ፣ ኃጢአት፣ ዝሙት የምንሰራ ከሆነ፣ ከአስሩ የምናስብ የምንጨነቅ ከሆነ፣ ስለዚህ ባዶ ነን ማለት ነው። ሃይማኖት አለኝ የሚል ነው ቢኖር ምግባር ሊኖረው ይገባል። የሃይማኖትን ምግባር የሚሰራ በቃ እንደ ክርስቲያን ክርስቲያን ተብለን የክርስቶስ ልጅ ነን አይደለ? በክርስቶስ ክርስቲያን ተብለናል። ስለዚህ የክርስቶስን መንገድ መከተል አለብን። ኢየሱስ ክርስቶስ ምንድን ነው ለእኛ አርአያ ሆኖናል። እስከ ሞት ድረስ ታምኖናል። ራሱን ዝቅ አድርጎናል። ትሕትናን አስተምሮናል። መምህራችን እርሱ ነው። ስለዚህ እኛ ደግሞ እርሱን መከተል አለብን በምግባር እሱን መምሰል፣ እሱን መከተል፣ ከኃጢአት መራቅ፣ ክርስቶስን መምሰል ይህ ነው። ክርስቶስ በዚህ ምድር ሁሉን ሰራ ከኃጢአት በቀር ይላል። ሁሉን አደረገ፣ ሁሉን ታምር ሰራ። ስለዚህ እኛም ክርስቶስን ከኃጢአት በቀር መከተል ይገባል። ሃይማኖት ያለ ምግባር፣ ምግባር ያለ ሃይማኖት ከንቱ ነው። እምነት ቢኖራችሁ እንኳን ይህን ተራራ ይላል፣ ይህን ተራራ ተነስ ብትሉት ይነሳል ብሏል እኮ ጌታችን ኢየሱስ ክርስቶስ። እምነት ቅንጣት ያክል እምነት፣ ቅንጣት ማክል ፍጽምት የሆነች እምነት ብትኖራችሁ አለ። እንዴ ክርስቲያን ሆነን እኮ ብዙ ተጠራጣሪዎች ስለመሆኑ እኮ ነው እንጂ ሁሉ እኮ ይደረግልናል። ሁሉም ተደርጎላቸዋል በእምነት። ሳራ የምትባል ታላቅ እናት ነበረች። ይቺ እናት ክርስቲያን ናት፣ ባሏም ክርስቲያን ነው። እና በክርስትና ሕይወት እያሉ ሁለት ልጆች ይወልዳሉ። ባሏ ክርስቲያን ነው፣ እሷ ክርስቲያን ናት። ነገር ግን በክርስቲያኖች ላይ ፈተና መጣ። እነሆ የዘመኑ ንጉሥ ዲዮቅልጥያኖስ የሚባል ክርስቲያን የተባሉትን ኢየሱስ ክርስቶስን የሚከተሉትን ሁሉ እነርሱ ይጥፉ፣ ከዚህ ሀገር ይገደሉ ብሎ በቃ ምንም እንዳይሰጣቸው፣ ዜግነት እንዳይኖራቸው፣ መብት እንዳይኖራቸው ይገደሉ ብሎ ዲዮቅልጥያኖስ አዋጅ አወጀ። ሲያውጅ ይህ የሳራ ባለቤት ደግሞ ክርስቲያን ነው። ነገር ግን የሳራ ባለቤት ይህ ሰው የዲዮቅልጥያኖስ አገልጋይ ነበርና ፈርቶ ጣዖት አምላኪ ሆነ። እሱ ፈራና ሊገደል ነው ብሎ ክርስቲያን የተባሉ ሊገደል ነው ሲባል እርሱ ፈራና ጣዖት አምላኪ ሆነ፣ ክርስትናውን ካደ። ከዛ ለሚስቱ መጣና እህቴ ሳራ አላት፣ እኔ ሃይማኖቴን ክጃለሁ፣ ዲዮቅልጥያኖስ የተባለ ንጉሥ ክርስቲያኖች ሁሉ ይጥፉ ብለዋል። ስለዚህ አንቺም ሃይማኖትሽን ቀይሪ አላት። እኔ በፍጹም ሃይማኖቴን አልክድም አለች። ማመን መታመን ይሄ ነው እንግዲህ እዩት። በፍጹም ሃይማኖቴን አልክድም አላደርገውም አለች። ዛሬ በተለያየ ነገር ፈተና ይመጣብናል። ማተባችሁን በጥሱ፣ አዎ ሃይማኖታችሁን ቀይሩ፣ ወደ እስልምና፣ ወደ ምንፍቅና፣ ወደ ተለያየ አምልኮት እንድንገባ የሚያደርጉ ብዙዎች ናቸው። ተጠንቀቁ፣ እወቁ። ይቺ ሴት በፍጹም ሃይማኖቴን አልክድም አለች። በዚህ የተነሳ አንድ የሚያስጨንቃት ነገር ግን አለ። ሳራ ልጆቿ አልተጠመቁም። ወይኔ እኔ ስልሞት አለች፣ ልጆችን ሳላጠምቅ ሊሞቱብኝ ነው። ካልተጠመቁ የእግዚአብሔር መንግስት አይወርስም ብላ ስለምታምን፣ ምክንያቱም ያላመነ ያልተጠመቀ መንግስቴን አይወርስም ብሏል። ማርቆስ 16 ከቁጥር 16። አዎ ያመነ የተጠመቀ ግን ይድናል ብሏል። ስለዚህ ኢየሱስ ክርስቶስ ይህን ስለተናገረ መጽሐፍ ቅዱስ ይቺ ሳራ የምትባል እናት መውታን ሳይሆን የፈራቸው ልጆች ሳይጠመቁ አለች። አልተጠመቁም ነበር ገና ሕፃኖቿ። ሁለቱ ልጆች ወልዳለች። ባሏ ክዶ ጣዖት አምላኪ ሆኗል። ከዛቺ ሳራ የምትባል እነሆ ወደ ክርስቲያን ወዳሉበት ወደ ጳጳሳት ጉዞ ጀመረች። በመርከብ ተሳፈረች ይላል ልጆቿን ለማጥመቅ፣ ልጆቿ ሳይጠመቁ እንኳን እንዳይሞቱ ብላ ለማጥመቅ ስትሄድ እነሆ ወደ እነ አቡነ ጴጥሮስ የሚባሉ ጳጳስ ወደ እስክንድሪያ ስትሄድ በመርከብ ተሳፍራ በአጋጣሚ መርከቡ ማዕበል ይነሳና ሊሰጥም ተቃረበ ይላል። በውስጡ ያሉ ሰዎችም ሊሞቱ ነው። ማዕበሉ በጣም በኃይለኛው መርከቡን አናወጸው። ይች እናት እንግዲህ ምንድነው ሀሳቧ ሄደችው? ልጆች ሳይጠመቁ ሊሞቱ ነው ብላ ነበር። አሁን ደግሞ መንገድ ሲሄዱ እነሆ ባህር ላይ በመርከብ ሲሄዱ መርከቡን ማዕበል አናወጸው፣ ሊሰጥም ተቃረበ፣ ሰዎች ሊሞቱ ነው። በዚህ የተነሳ ሳራ ምናለች? ወዲያውኑ እግዚአብሔር አንተ ታውቃለህ አለችና ልጆቼ ሳይጠመቁ ሊሞቱ ነው ብላ ከዛው ላይ ጡቷን በጣችና ደሟን የጡቷን ደም እንትን ሲላት ከዛም በኋላ ለልጆቿ ከግንባራቸው ከጫንቃቸው የመስቀል ምልክት አደረገችባቸው፣ በደሟ ማለት ነው። አጠመቀቻቸው። በአብ በወልድ በመንፈስ ቅዱስ ስም የተጠመቃችሁ አለች። የሚገርም ነው። እዩት እንግዲህ። ከዛ በኋላ እሷ ልንሞት ነው፣ ባህር ውስጥ ልንሞት ነው ብላ ነው። የእሷ መሞት እኮ አልጨነቃትም። ልጆች ሳይጠመቁ ሊሞት ነው ብላ። ስለዚህ እግዚአብሔር አንተ ታውቃለህ፣ ልጆች ሳይጠመቁ እንዳይሞቱ እየው ብላ በአብ ወልድ መንፈስ ቅዱስም ብላ ደሟን የገዛ ደሟን ጡቷን በጥሳ ከልጆቿ ግንባር ላይ ያደረገችው ይላል። ከዛ እንደዛ ስታደርግ በአጋጣሚ ማዕበሉ ጸጥ አለና መርከቡ በሰላም ተጓዘ ይላል። አሁን ሄደችና ይህች እናት ልጆቿን ወደ እነ አቡነ ጴጥሮስ አቅርባ፣ በሰልፍ ነው ህዝቡ የሚጠመቅ የነበር። አቅርባ ልታስጠመቅ ተራዋ ሲደርስ ሁለቱን ልጆቿን ልታስጠመቅ ስትል አቡነ ጴጥሮስ የያዙት ማጥመቂያ ጸበል እነሆ ይረጋ ጀመር። አሁንም ሊያጠምቅ ሲል እነሆ እዛው ላይ ይረጋል። እንዴ ምንድን ነው ይህ ነገር እናቴ? ላጠምቅ ስል ውሃው እየረጋ እምቢ አለብኝ፣ ላጠምቅ ስል ውሃው እየረጋ እምቢ አለብኝ፣ ምንድን ነው አላት። አባቴ ይቅር በሉኝ አለችና ከእግራቸው ስር ወደቀች። እች ሳራ እኔ እንደዚህ ማዕበል ተነስቶብኝ ልጆችን እንዲህ እንዲህ አድርጌ አማትቤ በስመ ሥላሴ ብዬ እነሆ ደሜን ከግንባራቸው ላይ እንትን ብያለሁ ብላ ያለውን ነገር ነገረቻቸው። ጳጳሱም በእውነት እምነተኛ ነሽ፣ እግዚአብሔር አጥምቆልሻል፣ ባንቺ ላይ አድሮ ተመለሽ፣ በሰላም ወደ ቤትሽ ሂጂ፣ ተጠምቀዋል ልጆችሽ፣ እግዚአብሔር መንፈስ ቅዱስ አጥምቋቸዋል ብሎ እኒህ አባት ነገሯት። ከዛ ልጆቿን መልሳ ወደ ሀገሯ ስትሄድ እነሆ ዲዮቅልጥያኖስ ወይም የሳራ ባለቤት ለዲዮቅልጥያኖስ ሚስቴማ ጣዖትን ለጣዖት አልሰግድም ብላለች፣ በክርስቶስ አምኜ ነው የምሞት ብላለች ብሎ ሲናገር ዲዮቅልጥያኖስ ወታደር አስልኮ እነሆ ይህችን ሳራንና ልጆቿን እነሆ ከሆዷ ላይ እንዳስቀምጡ ከዛው ላይ ገደሏት ይላል። አያችሁ እምነት እስከ ክርስትና ሃይማኖት እንዲያስብ ነው መሞት ብላ። ሃይማኖት ማለት ይህ ነው።
ሃይማኖት ከምግባር ጋር ብዙዎች ስለ ኦርቶዶክስ ሃይማኖት ብሎ ደማቸውን አፍስሰዋል። በሰማይ አክሊል ተሸልመዋል፣ ክብርን ተሰጥተዋል። ስለዚህ እስከ ሞት ድረስ ልንታመን ይገባል። ሃይማኖት ያለ ምግባር፣ ምግባር ያለ ሃይማኖት ሁሉ ከንቱ ነው ወገኖቼ። ምግባር ሊኖረን ይገባል። ምግባር ማለት ለክርስቶስ መታመን ነው። መልካም ስራ መስራት ነው። እግዚአብሔር ያየኛል ማለት ነው። ምግባር ማለት ለኦርቶዶክስ ሃይማኖት ከኃጢአት መራቅ ነው። ከዝሙት መራቅ ነው። ከጭፈራ ከዘፈን መራቅ ነው። ይህ ነው ክርስቲያን። ዝም ብሎ ባዶ ማተብ አንጠልጥሎ ክርስቲያን ነኝ መባል ብቻ አይደለም። ከምግባር ጋር እግዚአብሔር ውስጥ ያያል፣ ልብ ኩላሊትን ያያል፣ እግዚአብሔር ያየኛል ማለት ነው። ያን ነው ምግባር ማለት ሃይማኖቱ እንዳለ ሆኖ። ስለዚህ ብዙዎች ለሃይማኖታቸው ታምነዋል፣ አንገታቸውን ሰጥተዋል፣ ስጋቸውን ተቆራርሰዋል። ለዚህ ነው ጌታችን ኢየሱስ ክርስቶስ ለሐዋርያት ምንድን ነው ያላቸው? የሐዋርያት ስራ ማን ነው? ማቴዎስ ወንጌል ምዕራፍ 10 ስታነቡት ምንድን ነው የሚለው? ጌታችን ኢየሱስ ክርስቶስ ስለ ስሜ የተጠላችሁ ትሆናላችሁ አለ። 10:22 ላይ፣ ማቴዎስ 10:22 ስለ ስሜ የተጠላችሁ ትሆናላችሁ አለ። ዓለም ይጠላችኋል አለ። ክርስቶስን ስንከተል ዓለም ይጠላናል። አትናቴዎስ የሚባሉ የ318ቱ ሊቃውንት መካከል ሊቀመንበር የነበሩ አትናቴዎስ ነበሩ። አርዮስን ያወገዙ ጀግና። እነዚህ አትናቴዎስ የተባሉ ሊቅ መከራ የመጣባቸው ብዙ ጊዜ ታሰሩ። ብዙ ጊዜ ታዲያ ብዙ መከራ ተሰጥቷቸው ያን መከራ ካለፉ በኋላ ሰዎች ምን አሉት? አትናቴዎስ ዓለም እኮ ንቃሃለች፣ አምስት ስድስት ጊዜ ታሰርክ፣ መከራ ተቀበልክ፣ ዓለም ንቃሃለች አሉት። እኔም ዓለምን ስለናኳት ነው አለ አትናቴዎስ። ስለዚህ ክርስቶስን ስንወድ ዓለም ትንቀናለች። ወደ ክርስቶስ ስንመለስ ዓለም ትንቀናለች። ወደ ኦርቶዶክስ እውነተኛ ስንመለስ ዓለም ትንቀናለች። ደግሞ ኃጢአት ስንሰራላት፣ ዝሙት ስንሰራላት፣ ስናጌጥላት፣ መንፈሳዊ ሰዓት ለስጋችን ምኞት ስናደርግላት ዓለም በእኛ ደስ ይላታል፣ ትወደናለች። ስንንቃት፣ ወደ እግዚአብሔር ስንመለስ፣ ወደ ኦርቶዶክስ ሃይማኖት እውነተኛ መንገድ ስንመለስ፣ ምግባርን ከሃይማኖት ጋር አድርገን ይዘን ስንሄድ ዓለም ትንቀናለች። ለዚህ እኮ ነው ክርስቶስ ስለ ስሜ በዓለም ዘንድ የተጠላችሁ ትሆናላችሁ አለ። ለሐዋርያትም ሲልካችሁ መከራ አለባችሁ፣ አሕዛብ ያሰቃዩአችኋል፣ ነገሥታት ያሰቃዩአችኋል። ስሜን ስለጠራችሁ ብቻ፣ ኦርቶዶክስ ሃይማኖት ነኝ ስላላችሁ ብቻ፣ ክርስቶስ አምላኬ ነው ስላላችሁ ብቻ ዓለም ይጠላችኋል፣ ትገደላላችሁ፣ በስጋችሁ መከራ አለባችሁ። ነገር ግን በስጋ የሚገድሏችሁን አትፍሯቸው፣ በነፍስና በስጋ የሚፈርደውን እኔን ፍሩ አለ። ማንን? ክርስቶስ። በነፍስና በስጋ የምፈርደውን እኔን ፍሩ አለ። እነሱ ስጋችሁን ሊገድሏችሁ ይችላል። ነገር ግን በነፍስና በስጋ የሚገላችሁን እኔን ፍሩ ያለ እግዚአብሔር። ስለዚህ መፍራት ያለብን እግዚአብሔር ነው። ሃይማኖት ማለት ነው። ብዙዎች በአሕዛብ ዘንድ መከራ ተቀብለዋል። በነገሥታት አንገታቸው ተቆርጠዋል። አዎ፣ እና አግናጤዎስ መጡ ለአንበሳ ተጥለዋል። ብዙዎች እነ ሐዋርያት እነ ጴጥሮስ ተዘቅዝቀው ተሰቅለዋል። ለዚች ኦርቶዶክስ ሃይማኖት እነ ጳውሎስ በሰይፍ አንገታቸውን ተቆርጠዋል። እነ ሐዋርያው ያዕቆብ እጅ እግራቸው ተቆራርጦ ተጥለዋል። እነ አትናቴዎስ እነ ናትናኤል ብዙ መከራ ተቀብለዋል። ስለምን? እውነትን ስለያዙ፣ ሃይማኖትን ከምግባር ጋር ስለያዙ፣ እስከ ሞት ድረስ ስለታመኑ። ስለዚህ እኛ እስከ ሞት ድረስ ልንታመን ይገባል ክርስቲያኖች። ካልሆነ አስቸጋሪ ነው። በተለይ በተለይ በአሁኑ ዘመን ጀማሪ ሆነን እየጠፋን ያለን፣ በስም ክርስቲያን ነን እንላለን፣ ቆይተን ግን እንበላሻለን። ይህ ነው ትውልዱ ያስቸገረው። አሁን በጣም መንፈሳዊ ነን እንላለን፣ ቆይተን ግን እንጠፋለን። ወይ አውጣን መድኃኒዓለም። ብዙዎች አለን አለን እንላለን ለአፍ ብቻ፣ ስራችን ግን ሌላ። እባካችሁ ከኦርቶዶክስ ሃይማኖት አትውጡ፣ አትናወጡ። በሃይማኖት ጽኑ፣ ምግባር ስሩ፣ መልካም ስራ ስሩ፣ እግዚአብሔርን አመስግኑ። የሰው ልጅ የተፈጠረው እኮ አንድ ሕጉን ሊያከብር፣ ሁለት ርስቱን ሊወርስም መንግስቱን ሊያመሰግን ነው። ሕጉን ሊያከብር ሊያመሰግን፣ ፈጣሪም ርስቱን ሊወርስ እሱን ሊመስል ነው። ስለዚህ ሕጉን አክብረን መሄድ አለብን። ሃይማኖት አለን ብንል ነገር ግን ምግባር ከሌለን ከንቱ ነው። የያዕቆብ መልእክት ምዕራፍ 2 ከቁጥር 14 ጀምራችሁ ታነቡት ይልናል። ምግባር ከሌለ ከንቱ ነው፣ እንደሚጮህ ነሐስ ነው፣ እንደሚጮህ ከበሮ ነው ይላል። ምግባር ከሌለ ባዶ ነው። ስለዚህ ምግባር ሊኖረን ይገባል። እህቴ ወንድሜ ልንባባል ይገባል። በመንፈሳዊ ልንመላለስ ይገባል።
ለምን እህቴ ጠፋሽ፣ ለምን ወንድሜ ጠፋ ልንለው ይገባል ለመንፈሳዊ ሕይወት። እባካችሁ ይህ የኃጢአት ዓለም አይጠቅመንም። ለብዙዎች አልጠቀማቸውም። ይቺ ዓለም ብዙዎች አንጨብጭቦላታል፣ ተንጨብጭቦላቸዋል። ብዙዎች በከንቱ ቀሩ። ስለ እውነት የሞቱ ግን ሃይማኖትን ከምግባር ጋር ይዘው ለሃይማኖታቸው ታማኝ የሆኑ ግን እስከ ዘላለም ስማቸው ሲጠራ ይኖራል። ስለዚህ በዓለም ሳላችሁ መከራ አለባችሁ ብሏል። በዓለም ሳለን መከራ አለብን። ዓለም ትጠለናለች። ለምን? ክርስቶስ ስለተከተል ብዙ ፈተና አለብን። ዓለም እንድንመስል ዓለም ትፈልገናለች። እኛ ደግሞ መምሰል አንፈልግም። ክርስቶስን መምሰል ነው የምንፈልግ። ኦርቶዶክስ ተዋሕዶን መምሰል ነው የምንፈልግ፣ ያችን ርስቱን ለመውረስ። ስለዚህ ሃይማኖት ያለ ምግባር፣ ምግባር ያለ ሃይማኖት ባዶ ነው። ሃይማኖት አለን እያልን ምግባር ከሌለን ከንቱ ነው። ምግባር ሊኖረን ይገባል። ሃይማኖታችን እውነተኛይቱን ተዋሕዶ ቀጥተኛይቱን ሃይማኖት ይዘናል። ርስቱን የምንገባባት፣ ርስቱን የምንወርስባት፣ መንግስተ ሰማያትን የምንወርስባት እውነተኛይቱን ሃይማኖት ይዘናል። ወልደ አብ ወልደ ማርያም፣ የአብ ልጅ የማርያም ልጅ ኢየሱስ ክርስቶስ አምላካችን ብለን ይዘናል።